ነው ያቀረብነው። እንግዲህ የስጦታ ትንሽ የለም ወዳጅ አይደለ እንዴ? እንግዲህ ስጦታው ለማን ነው ካላችሁ፣ ያው ያመጣነው ስጦታው የተዘጋጀው ለምርጧ ሙሽራችን ለወይዘሮ አጀውሽ ነው ያመጣንላት። ይሄን እንግዲህ ስጦታውን እንክፈት አይደለ? አዎ፣ ማስተካከያ correction ነው የምትሉት። ማስተካከያ እንግዲህ ከጓደኞቹ የተበረከተ ልዩ ስጦታ ነው ብላችሁ ያዙልን። ይኸው እንግዲህ ይሄን እናበረክታለን። ይከፈት እንዴ?
አዎ።
አዎ። እስኪ እዛ ሰፈር። አዎ፣ ያው እንግዲህ እንደምታዩት የብር መስቀል ሀብል ማለት ነው። ሀብል በመስቀል ነው እንግዲህ ከቤተሰብ ማነው ከጓደኞቹ መካከል ወይም ደግሞ ከባሏ ጓደኞች በኩል የተበረከተ ልዩ ስጦታ ነው። ምን ትፈጣላችሁ? አጨብጭቡ። ምንድን ነው? አዎ። እስኪ ሞራል አይ አዎ፣ ይኸው ና እስኪ እንዴ ጨብጥ እንጂ ምን ነው? እስኪ ኧረ ምንድን ነው እንዴ ሞራል ያስፈልጋል። አዎ።
አስተራይ ያው አስተራይ በእርግጥ እንትን ብሏልና አንድ ነገር ለሙሽሬውም አዘን ስላልደረሰልን ነው። የሙሽሬውን ያው እናስከትላለን።
ያው ይስተካከል። አዎ።
ስላልደረሰልን ነው። በዚህ እያዘን።
እሺ፣ በጣም ጥሩ። አሁን ደግሞ የሚቀጥለው አንቶኒ ቀለመወርቅ እስኪ። ሌላ ደግሞ ልዩ ልዩ ስጦታዎች። መልካም። እሺ፣ አሪፍ ነው። ያው እንግዲህ አሁን ደግሞ ከበድ ያለ ስጦታ ሳየው ትንሽ ለየት ያለ ነው መሰለኝ። እነዚህ እኔ እኮ መጀመሪያ ብያለሁ እኮ ስናገር በምክንያት ነው። በጣም አስተዋይ ናቸው ብያለሁ። አሁን ደግሞ በመሸለም ፈንታ እነሱ ሊሸልሙ ነው። ማን ነው የሚሸልሙት? አባቴን አቶ ታደሰ የዳሯቸው የኳሏቸውን አባት ለእሳቸው ስጦታ አምጥተዋል። አባቴ ወደዚህ ነውና ስጦታውን ይቀበሉ። ይከፈት አትሉም እንዴ? ይከፈት። አዎ። ይከፈት። እስኪ አጨብጭቡ። አይ ይኸው ሲከፈት ይህንን ይመስላል። እስኪ ድጋሜ ደግሞ እንደዚህ ይዛችሁ። አዎ፣ በጣም ይገርም የሚገርም ታላቁ ልብስ ነው ያመጡላችሁ። ጋቢው ግርማ ሞገስ ያለው። እስኪ ሞራል ሞራል። በጣም እንግዲህ አባቴ እየሰሙኝ ከሆነ ማለት ነው እየሰሙኝ ከሆነ ከዚህ በኋላ ይህችን ጋቢ ጠዋት ጠዋት ለበስ እያደረጉ ቤተክርስቲያን ሲሄዱ ልጆችዎትን እያሰቡ ልጆቼ ተባረኩ እያሉ እንዲያስቧቸው ነው ትልቁ ነገር። እና እናንተም በወጣ እግዚአብሔር ይተካላችሁ። እጅግ መልካም ማንም አያስበው ማንም አያስተውለው ነገር ነውና መልካም አደረጋችሁ፣ መልካሙን ነገር መረጣችሁ። መስጠት ከምንም በላይ ይበልጣልና አሁን ደግሞ ሌላ ስጦታ አለ። ስም ካለ ስማቸው ዳንስ ከሌለ ወይዘሮ ስናፍቅሽ አሁን ያያችኋቸው የአቶ ታደሰ ባለቤታችሁ አይደሉ? ደስታቸው ደግሞ ምነው ባልና ሚስት እኮ አንድ አካል ናቸው፣ እንዴት ይሆናል? እንደናንተ ሀብል ለአንድ ሰው ብቻ አይሆንም፣ ለሁለቱም አንድ ላይ ነው የምንሰጠው ብለው ሌላ ስጦታ ለባለቤታቸው አምጥተዋል። እናንተ ይቀበሉ። እስኪ እስኪ ይከፈት ይከፈት። አተኛዋ እንዴ! ኧረ መድኃኒዓለም ይኸው ኦ ልዩ ነው። እስኪ አሁንም ጋቢ ነው። አዎ አሁንም ጋቢ ነው። አዎ አሁን አረፍ በሉ። ያው እንግዲህ እንደምታዩት ለአቶ ታደሰም ያው ማለት ለአባትም ለእናትም ልዩ ልብስ ስጦታ ደግሞ ስጋ ወደሙን መቀበያ የሚሆን ልብስ ነው ያመጡላቸው። እንግዲህ እግዚአብሔር ይባርካችሁ። የእነሱ ደግሞ ምርቃት በእናንተ ላይ ይድረስ ነው። እሺ አሁን ደግሞ ይቀጥላል ገና እዚህ ጋር ነው። እሺ ይሄ ደግሞ ለየት ያለ ነው። ማሸጊያው ራሱ ትንሽ ከበድ ያለ ነው እና እንደምታዩት ይሄ ደግሞ ለአቶ በላይ ለሙሽራዋ ታላቅ ወንድም የመጣ ስጦታ ነው። አቶ በላይ የት ነው? እስኪ ምንድን ነው? ተቀበሉ፣ ይቀበሉ። እስኪ ሞራል።
ይከፈት።
ጋሽ ሊያመልጥ ነው እንደ ይዘው ሳይከፈትማ አይሆንም። ታይቶ ተመርቆ ነው። ችግር የለም እንዴ። አሁን እስኪ ኧረ አትግሱ ብላችሁ እንዴ የሚገርም ነው። ሞባይል አይደለ? ሞባይል ስልክ ለምርጡ ያው ስልክ ነው የተበረከተላቸው። በነገራችን ላይ በዚሁ እግረ መንገድ አንድ ነገር ልበል። ባለፈው ለሽምግልና የመጣን ጊዜ ማለት ነው እሳቸው ነበሩና አንድ የማረሳው ቃል እየላቸዋለሁ። ምን አሉ መሰላችሁ? ይሄ ማስታወሻ ነው። እህቴ አሉ አገልጋይ ጋር መሆኗ አገልጋይ ላይ መውደቋ የቤተ ክርስቲያን ሊቅ ላይ መውደቋ እኔ በጣም ትልቅ ደስተኛ ነኝ፣ በጣም ደስ ብሎኛል ያሉት ነገር አረሳላቸው። እሳቸውም በእምነት ምንድን ነው ተመልከቱ እንግዲህ ያላቸውን አስተውሎት ማስተዋል ማለት እንደዚህ ነው። እህቴ አገልጋይ በማግባቷ እህቴ የአገልጋይ በመሆኗ ደስታዬ ወደር የለውም ብለው ሲናገሩ ሰምቼ ነበርና ዛሬ እንግዲህ እሳቸው የማያውቁት ያልጠበቁት ያው surprise በሚለው ሁኔታ በጣም ጥሩ። አሁን ግርማዊና ቀዳማዊ አረፍ ይበሉ እስኪ። ቀዳማዊ ቆይ አንዴ የቀረ አይልማ እንግዲህ ቤተሰቦቻችን
ቆይ ስጦታ አንዴ በላይነህ።
ምንድን ነው ቤተሰቦች፣ አሁን ከዚህ የምንማረው ነገር አለ። እንግዲህ እነዚህ ሙሽሮች በጣም አስተዋይ የተረጋጉ መሆናቸውን ከዚህ ላይ ማወቅ እንችላለን። መረዳት አንዴ ቤዛ ወይ እንግዲህ እንደምታዩት እውነትም ቤተሰብ ያከብራል፣ ቤተሰብ ይወዳል። ማስረጃው ምንድን ነው? ይህ ስጦታ ነው። ይሄ ለነሱ ክብር ነው። እንግዲህ ትልቅ ነገር ነው።
እና እናንተ ሙሽሮች እግዚአብሔር ይባርካችሁ። እኔ በጣም ደስ ብሎኛል። ይህን ማንም ሰው አስተውሉ እና እናንተ ያደርጋችሁት ነገር ታላቅ ነገር ነው፣ የማይረሳ ነገር ነው። እና ይሄ ደግሞ የሚያሳየው እናንተ ለቤተሰብ ያላችሁን ፍቅር ነው። እና እንግዲህ ፍቅራችሁን አሁንም ያብዛላችሁ፣ ያበርክትላችሁ፣ ያጽናችሁ እያልን አሁን ወደ ኬክ ቆርሳ ካለ በዚህ ጨርሱ።
አጨብጭቧ።
እንዴ አሁን ደግሞ ሌላ ስጦታ መጥቷል። እስኪ ቆይ እንዴት ነው?
አዎ።
የሚገርም የሚገርም ምንድነው? እስኪ ስሙን እንደው ምንድነው የምትሉት ይሄ ነገር?
አልጋ ልብስ።
Comfort፣ ምቾት ወዳጄ፣ ከዚህ በኋላ እንቅልፍ ደህና።
እኔ የሰጠሁት ልጆች እዚህ ላይ ሽንት እንዲሸኑበት ነው።
Wow! በጣም የሚገርም ስጦታ ነው። እንግዲህ አባታችን አቶ በላይ ያደረጉት ነገር እርስዎም እንግዲህ እግዚአብሔር ይስጠዎት፣ ስላከበሯቸው እግዚአብሔር አክብሮት፣ የሚወዱት አምላክ ያክብሮት። ይሄ ነው እኛ ማለት የምንፈልገው። ከዚህ በኋላ ወደ ኬክ ቆረሳ ነው የምንሄደው። ከዛ በፊት ግን ቆይ አረጋጋው። ምን አለ መሰለህ ወዳጄ፣ ዋናውን ጉዳይ ረሳ ነው እኮ። ምንድን ነው አትሉ? የሙሽሪት አባት ወይም ደግሞ እናት ምን ነው የሙሽራ ስም እኮ ይወጣ ነበር፣ ረሳችሁት እንዴ? ወይስ ባህሉ ተረሳ እንዴ እያሉ ነው። ስለዚህ ይውጣ ስም ወይስ ይለፍ? ስለዚህ አሁን ቀጥላችሁ ስም የሚያወጣ ሰው ተዘጋጁ። ከዛ በኋላ የሚሆነው መሰላችሁ ምንድን ነው መሰላችሁ? ስም ታወጣላችሁ አይደለ? ያን ስም አንዴ ብቻ የምትናገሩት አንዴ ብቻ። ከዛ በኋላ ኬክ ሲታደል ስሙን እየተናገረ ነው የሚሆነው። ስም ያልተናገረ ኬክ አይበላም ማለት ነው። እየተስተካከላችሁ እሺ። አሁን ከወንድ በኩል ነው አይደል?
አዎ ከወንድ ነው።
እ? ዋይ ችግር የለም። መጀመሪያ እንትና ከዛ እንዲቆርጥ ነው አይፈልግም። እስኪ እርስዎ ጮህ እኮ ነው። እሺ ሌላ እናንተማ አትችሉም። አክስት አይደለሽ? አዎ፣ አንደኛው ነው የሚበቃው። ተይዟል። እንግዲህ ሁላችሁም እስኪ የሙሽራው ወንድም ታማኝ ወንድም ወይም ደግሞ እንደ ወንድም እንደ አባት ያልኩት ቅድም እሱ ስም አውጥቷል ለሙሽሪት። ስሙ ደግሞ ማን መሰላችሁ? ልጥራው ወይስ ልጥራው? መርከቤ ብሏል። ደስ አይልም? ስለዚህ ሙሽራችን ከዚህ ቀን ጀምሮ መርከባችን ነሽ፣ መጠለያችን ነሽ። መርከብ ማለት መሻገሪያ ነው ወዳጅ። ስለዚህ አንቺ የሁሉ መሻገሪያ እንድትሆኝ መርከብ ተብለሻል። አሁን ወደ ኬክ ቆረሳው።
አጨብጭባ።
ኧረ እልልታ፣ እልልታ እስኪ። በቃ አሪፍ ነው። በቃ አሁን አረፍ በሉ።
Like፣ share፣ subscribe በማድረግ ዜማን አበረታቱት።